የ5 ዓመት ፍቅር ከ2 ዓመት ጋብታ በኋላ ሲገናኙ አብርሽና ፍቅር አለም ቀለጠ ብለዋል። በዚህ በኩል ደግሞ ሩታ ትልቅ ክብር የሰጣችሁ ሰው እንደ normal ና እንደ ተራ ነገር ሲያችሁ ያማል ታምሜያለሁ በማለት post አድርጋለች። ዛሬ እንግዲህ አብርሽና ፍቅር በአካል ተገናኝተዋል። ግን ያልተጠበቀ ደስታ፣ ያልተጠበቀ ሳቅ ቤተሰቦች የምሬን ነው ብላችሁኝና አብርሽ ከዚህ በፊት ያሳለፉትን እያንዳንዷን ነገር ለፍቅር እያስታወሰ ፍቅርዬም ተሽኮርምማለች። ቪዲዮ ላይ ከገባችበት ሰዓት ጀምራ እስከ መጨረሻ እንደዚሁ ጥርሷ አልተከደነም፣ ሳቅ በሳቅ ነው የሆነችው። አብርሽም ደግሞ ጥያቄ ጠይቋታል። አሁን ልብሽ ምን እያለሽ ነው? ምን እያሰብሽ ነው? እስኪ ንገሪ ሲላት ያንተን አስቀድመህ ንገሪ ስትለው ድሮ እኮ ጥያቄ ስጠይቅሽ መልስ መመለስ ካልፈለግሽ የምታረጊው ነገር ነበረ፣ አሁንም የምታረጊው መስሎ ነበር በማለት መልሶላታል። እሱም ደግሞ ጥያቄ ጠይቋት ወይ ትስመዋለች ወይ ታቅፈዋለች። እና ዛሬ አብርሽዬ የመጀመሪያ ቀን መሳም አምሮት ነበር፣ ግን ፍቅርዬ ተሽኮረመመች። እንዴ ሳቅ በሳቅ ነው የሆነችው። አንድ ለደቂቃ ለደቂቃ እንኳን ጥርሷ አልተከደነም። ይሄ ብቻ አይደለም ቤተሰቦች፣ እና ፍቅርዬ የስልኳ screen ላይ የአብርሽ ፎቶ ነው እንደዚህ ክፍት ሲያደርገው የድሮ የአብርሽ ፎቶ፣ ሌላውም ደግሞ እንደዚሁ ከዚህ በኋላ welcome ብላችሁ ተቀበሉኝ፣ የእኔ ቤት የፍቅር ቤት ነው። ዩቱቤ ላይ ሁሌም ፍቅርዬን ታያታላችሁ። እንኳን ደህና መጣሽ። እናንተም ደግሞ welcome ብላችሁ ተቀበሉ። ከዚህ በኋላ ሌላውን አብርሽ ነው የምታዩትኝ፣ የድሮውን አብርሽ አታገኙትምና ሁል ጊዜ የሰውን ነገር መስማት ሰልችቶኛል። ከዚህ በኋላ የራሴንና የራሴን ነገር ብቻ ነው የማካሄደው ብሏል። ይሄ ማለት ደግሞ በጣም ሁለት አይነት ስሜት ነው audience እየተሰማ ያለው። ግማሹ ሩታስ ይላል፣ ግማሹ ደግሞ እንኳንም አብርሽና ፍቅር ድጋሜ ተገናኙ፣ ድሮ የሚዋደዱ ነበር በማለት እንግዲህ audience ሁለት ቦታ ስለተከፈለ አብርሽ ሩታስ ብለው የሚጠይቁትን ሰዎች ነው እንደዛ ያለው። ከዚህ በኋላ ሰውን መስማት አልፈልግም፣ የራሴን ነገር ነው ማካሄደው እያለ የነበረው ማለት ነውና ይህ ብቻ አይደለም ቤተሰብ ያስደነገጠኝ ነገር ፍቅር እኔ ጋር መምጣቷ ብቻ እንዳያስደነግጣችሁ ገና ሌላ እናንተን የሚያስደነግጥ እናንተ ያልጠበቃችሁን ነገር ገና ይካሄዳል ብሏል። ምን አስቦ ነው? አሁን እኮ የሩታና የአብርሽ ሰርግ ነበረ እንዴ? በሩታ ምትክ ዱባይ ይዟት ሊሄድ ነው እንዴ? ጉድፈላ ዘንድሮ። አብርሽ ግን ምን አስበሃል? ሩትዬም እንግዲህ ህይወትና ተስፋ ያለች በእንጉርጉሮ በማድረግ የትልቅ የቦታ ክብር የሰጣችሁ ሰው እንደምንም እንደ normal እንደ ተራ ነገር ሲያችሁ ያማል፣ ታመም ያለሁ ለምን እንደዚህ አረግ በማለት ሩትዬም ኢንስታግራም ላይ የቀን ውሏ ላይ አስቀምጣለች ማለት ነው። እና ፍቅርዬም ለአብርሽ ትልቅ ስጦታ አለህ። ከዛ በላይ በነገራችን ላይ የድሯቸው ነገር እያወሩበት ነበረ። እንደዚህ እኮ ነበርሽ፣ እንዴት እረሳለሁ? እንደዚህ እኮ ትሄ ነበረ፣ እንደዚህ እኮ ነበር። የምር ይሄ ማለት እኮ ተጠያየቁ ቤተሰቦች፣ የድሮን ረስተሽዋል፣ እኔ እኮ አልረሳሁሽም፣ እኔም እኮ አልረሳሁም ይባባላሉ። ይሄ ማለት ምንድን ነው የሚያስተምረው እንዴ? ረታው አብርሽዬ ተው። እዚህ ጋር ሩታስ የሆነ ነገር በመካከላችሁ ሲፈጠር ሌላ የድሮ ፍቅረኛ ጋር የምትሄድ ከሆነ ፍቅርዬ ፎን ትተሽ ወደ ድሮ ፍቅረኛሽ የምትመጪ ከሆነ በጣም hard ነው። ለእነሱ ማሰብ አለባችሁና አሁን ያሉበት ሁኔታ ቤተሰቦች በጣም ከባድ ነው። የምር ሩትዬም ታማ ሆስፒታል፣ የምሬ ነው የምላችሁ። ያን ሁሉ መስዋዕት ከፍላ በሰው ተሰድባ ከፍ ዝቅ ተደርጋ ብዙ ነገር ተደርጋ አሁንም ደግሞ ያለችበት ሁኔታ ታውቃላችሁ። በጣም በጣም ትልቅ ችግር ውስጥ ነው ያለችው። መሄጃ እስከምታጣ ድረስ ቤተሰብ እያላት ሰው እያላት ሰው እንደሌላት ከፍ ዝቅ እየተደረገች እየተንቋሸሸች፣ የምሬን ነው የምላችሁኝና አንቺ ለእኛ ችግር ነው የሆንሽብን፣ ሂጅልን፣ ሂዱልን፣ ከህይወታችን ውጡልን እንደማለት መስማት ከሰው አንደበት የሚያም ነገር የለም። መሄጃ እንዳጣ ሰው ከፍ ዝቅ ልክ እንደ እንጀራ እናት ነው የሆኑባትኝ እና ጦሰኛ ነች ምን ማለት ነው? እንደዛ እየተደረገች እንደዛ እየተባለች ያን ነገር መቋቋም በጣም ይከብዳታል። ሲቀጥል ደግሞ ፍቅርዬና አብርሽ ሲገናኙ ከመጀመሪያው እስከ መጨረሻው ጥርሳቸው አልተከደነም፣ ሳቅ በሳቅ ናቸው። እውነቴን ነው የምላችሁ ቤተሰቦቼ። እና ከዛም በላይ ደግሞ አብርሽዬ እንድስመው ፈልጎ ነበረ የመጀመሪያ ጊዜ ላይ ግን ቤተሰቦች ፍቅርዬ ተሽኮረመመች። አንደኛ፣ ሁለተኛ ነገር ደግሞ ቤትሽ ቤቴ ነው፣ ከዚህ በኋላ welcome እንደፈለግሽ እኔ ዩቱብ ላይ መጥተሽ እንደፈለግሽ መሆን ትችያለሽ። ድሮም ቤትሽ ነበር፣ አሁንም ቤትሽ ነው። የድሮዬን እኔ በጭራሽ አልረሳውም። ያንዷን ደቂቃ ያሳለፍናትን በጭራሽ አልረሳሁትም የልጅነቴ። በነገራችን ላይ ለሩታ የተጋበዘችው ዘፈን ለፍቅርዬም ተጋብዛለች። የምሬ ነው። ፍቅርዬ ደግሞ ያው ስላለፈው ነገር ይቅርታ ተጠያይቋል። ግን ያለፈው ችግር የለም፣ ግን ድጋሜ ሁለተኛ ልቤን እንዳሰብረው ድጋሜ ያን ነገር እንዳታረግ፣ ቀጣዩን ደግሞ አስተካክል፣ እንደ ድሮ አታርግ እንጂ የድሮን እረስቸዋለሁ በማለት ለአብርሽ ነግረዋለች ማለት ነው። ይሄ ማለት ድጋሜ ወይ ሩታ ከመጣች ወይ ደግሞ በሩታና በአብርሽ መሀል የሆነ ነገር ከተፈጠረ ትተኸኝ እንዳትሄድ ያስመስልብሻል። ፍቅርዬ ግን በጣም ከባድ ነው። የምሬን ነው የምላችሁ፣ ይከብዳል። በተለይ ደግሞ ለሴት ልጅ፣ ለወንድ ልጅ እኮ ቀላል ነው። አያችኋ፣ በትንሽ ደቂቃ አብርሽ ተቀይሮ ወደ ፍቅር ክርብት። እውነቴን ነው የምላችሁ። ሩትዬ ደግሞ ያው እየጠበቀችው ነበረ በእርግጥ ማለት ነው። ለምን የሆነ ሽማግሌ ነገር ይዞ ይመጣል ብላ እየጠበቀችው ነበር። የሜሪን ወሬ ሰምታ ሜሪ ደግሞ ለራሱ ያልሆነች ለአንቺ ምክር ብላ መክራች ያን እየጠበቀች ባለችበት ሰዓት ላይ ከሌላ ሰው ጋር መምጣት hard ነው። የምሬን ነው የምላችሁ። ዘፈኑ ራሱ የልጅነቴ ፍቅሬ የመጀመሪያዬ ድንብሽ ለድንብሽ የሚለው ዘፈን ማለት ነው። ብዙ ጊዜ ለሩታ ታስታውሳላችሁ። ቀይ ቀሚስ ለብሳ እራት የጋበዛ ጊዜ ሩታን እግሯን ያጠባት ጊዜ እሱ ዘፈን ዛሬ ለፍቅር ተደግሟል ማለት ነው። ያን ጊዜ ለሩትዬ ነበር የተዘፈነው፣ አሁን ደግሞ ለፍቅር ተዘፍኗል። ይህ ብቻ አይደለም፣ እንደፈለግሽ ቤቱን ፈንጭበት። ቤቱ ማለት እኛ ጋር አዲስ ሰው ሲመጣ አናሳፍርም አለ፣ በደስታ ነው የምንቀበለው፣ ደስተኛ ሆኖ እንዲኖሩ ነው የምናደርገው አለ አብርሽዬ። አንተን የሚወዱ ሰዎች አሉ፣ እነሱም ታዲያ ቢመጡ አታሳፍራቸው ማለት ነው፣ ትቀበላቸዋለህ ማለት ነው። ልክ እንደ ፍቅር አልገባኝም። ይችን ነገር ብታብራራልኝ ደስ ይለኝ ነበር። እና እኛ ጋር የመጣውን ሰው ሁሉ በደስታ እቀበላለሁኝ፣ ደስተኛ እንዲሆኑ አረጋለሁ ብሏል አብርሽዬ። አንዳንዴ ምን ይባላል መሰላችሁ፣ አብርሽን መስደብ ፈልጌ አይደለም፣ ግን አባባል አለ፣ ወንድና ውሻ ይባላል። ቤተሰቦች እኔ መስደብ ፈልጌ ሳይሆን አባባሉ ነው። የሀገራችን አባባል እንግዲህ ሁሉም ቤት ይመታል፣ ደጅም ይመታል፣ ቤትም ይመታል። የምሬን ነው የምላችሁ። እና ፍቅርዬም ችኩል አልሽብኝ እና ፊት ለፊቱ ላይ ደግሞ screen ላይ ቤተሰቦች ጉንፋን ስለያዘ ነው፣ ግን ይቅርታሽ ማስክ ምናምን ለብሼ የማወራችሁ እና screen ላይ የአብርሽን ፎቶ ያረግሽው ምን አስበሽ ነው? ሲቀጥል እንግዲህ ያው share አድርጋለታለች የአብርሽን ልብ ቅርጽ በማድረግ ማለት ነው። ፉፉዬ ዛሬ አበደ፣ የምሬን ነው የምላችሁ አበደ። ሩትዬም በጣም አሳዛኝ ዘፈን ነው ያደረገችው። እንደዚሁም እንዳመማት ነው የተናገረችው ኢንስታግራም ላይ። እና አብርሽም ከዚህ በኋላ የምታገኙ ከፍቅር ጋር ነው። ከዚህም በላይ የሚያስደነግጣችሁ ነገር ሊመጣ ወይንም ላረግላት እችላለሁ፣ ለፍቅር ተጠያቂ እንዳትጠይቁ ምንም ነገር እንዳትሉ ብሏል። እንግዲህ በሰው ሕይወት ውስጥ መግባት አልችልም፣ ግን እንደ አንድ ሴት እናገራለሁኝ እንዴ እናገራለሁ፣ ዝም አልልም። ማለት ትናንትና እንደዛ አሳልፋችሁ ዛሬ ትንሽ ብትጣሉ ሄደ ፍቅር ጋር የሆነ ነገር የምታረግ ከሆነ እንዴ በጣም ከባድ ነው። ፍቅርዬም ደግሞ በኋላ ማስታረቂያ እንዳትሆኝ ራስሽን ጠብቂ፣ ያው አስቀድማ ተናግራለች። ልባቸውንም እየተመራመሩ ይገኛሉ። ምክንያቱም ደግሞ ያንተ ልብ ምን አይነት ሀሳብ አለው፣ ያንቺ ልብ ምን አይነት ሀሳብ አለው። ዛሬ እንግዲህ የሚገርም ጊዜን ያሳለፉት በአዲስ አበባ ግሪን ላይ ማለት ነው ቤተሰቦቼ። የ5 ዓመት ፍቅር ከ2 ዓመት ጋብታ በኋላ ሲገናኙ አስባችኋል? ቁመትሽ፣ ጥርስሽ፣ ዓይንሽ እየተባባሉ እንደዚሁ በቃ ፍቅረኛ የሌላችሁ ሰዎች ያው ሲያስቀኗችሁ ይመስለኛል የቆዩት ቤተሰቦቼ። ሩትዬ አይዞን እናት አለሜ እግዚአብሔር ይሁንሽ፣ ፉም እንደዛው እግዚአብሔር ይሁን ከማለት ውጭ ምንም አልልም። ለማንም bye bye።